ሰላም ጤና ይስጥልን ውድ አድማጮቻችን፣ የዕለቱን ዋና ዋና ዜናዎች አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ሱቆቻቸውን ዘግተው አድማ የመቱ የመርካቶ ነጋዴዎች በመርካቶ ጎዳናዎች ላይ ኳስ ሲጫወቱ ውለዋል። በዝርዝር ይታያል። የአማራ ተወላጅ የፌዴራል የመንግሥት ሠራተኞች ላይ አደጋን የደቀነው የመንግሥት ሠራተኞች አዋጅ ጸድቋል። ከፍተኛ ትችት አስተናግዶ የነበረው አዋጁ አሁን ወደ ትግበራ ሊገባ መሆኑ ተሰምቷል። በትንታኔ ይቀርባል። የኤርትራ መንግሥት ቃል አቀባይ የማነ ገብረ መስቀል የትግራይ አስተዳደር ከጸብ አጫሪ ተግባሩ እንዲቆጠብ አስጠነቀቁ። በብዙዎች ዘንድ ይህ ከቀናት በፊት ከኤርትራ ጋር እርቅ እንፈልጋለን ሲሉ ለተናገሩት ፕሬዝዳንት ጌታቸው ረዳ ቅስም ሰባሪ ምላሽ ይሆናል የተባለው ዝርዝር አለው። የኢትዮጵያ መንግስት የኤርትራ ስደተኞችን በአስገዳጅ ሁኔታ ከሀገር ሊያስወጣ መሆኑ ተሰምቷል። ምክንያቱ አስገራሚ ነው። ዝርዝር አለው። የዋልታና ፋና ሚዲያዎች ውህደት እውን መሆኑን አስመልክቶ የጠቅላይ ሚኒስትሩ የማኅበራዊ ጉዳይ አማካሪ ዳንኤል ክብረት ከሁለቱ ጣቢያ ሰራተኞች ጋር ተወያይተዋል። ይህም በስፋት ይዳሰሳል። አሜሪካ ሩሲያ በዩክሬን የአየር ጥቃት ልታደርስ ትችላለች በሚል ፍራቻ በኪየቭ የሚገኘውን ኤምባሲዋን በጊዜያዊነት መዝጋቷ የዕለቱ ዋና ዋና ዜናዎቻችን ናቸው። መልካም ቆይታ። የአማራ ተወላጅ የፌዴራል የመንግሥት ሠራተኞች ላይ አደጋን የደቀነው የመንግሥት ሠራተኞች አዋጅ ጸድቋል። ከፍተኛ ትችት ያስተናገደው አዋጁ ብቃት ሳይለካ ሌሎች ብሔሮችን ለመጥቀም ሲባል ብቻ እንዴት ለውሳኔ ይቀርባል ተብሎ ትችት ቀርቦበት ነበር። የብልጽግና ፓርቲ አባል የሆኑ 16 አነስተኛ ብሔረሰቦች በፌዴራል ተቋማት አንድም ተወካይ የላቸውም ያለው ብልጽግና በቀጣይ እነዚህ ብሔረሰቦች ውክልና እንዲኖራቸው አደርጋለሁ ብሏል። የፌዴራል መስሪያ ቤቶች በአማራ ተወላጆች ቁጥጥር ስር ውሏል የሚል የተዛባ እምነት ያለው ብልጽግና ሚዛኑን ለማስጠበቅ አዲስ የፌዴራል ሰራተኞች አዋጅ እስከ ማውጣት ደርሷል። የፌዴራል ሰራተኞች አዋጅ ቁጥር 1353/2017 ለበርካታ አጨቃጫቂ ጉዳዮች ምላሽ ሳይሰጥበት በአብላጫ ድምፅ የጸደቀ ሲሆን የአብን ምክር ቤት አባል ዶክተር ደሳለኝ ጫኔ ሲቪል ሰርቪስ ብቃትና አቅምን መሰረት አድርጎ ይደራጃል እንጂ እንዴት በብሔር ኮታ ይሆናል ሲሉ በአዋጁ ላይ የሰላ ትችት ሰንዝረው እንደነበር ይታወሳል። ችሎታና አቅምን ወደ ጎን በመተው ለብሔር ኮታ ቅድሚያ የሰጠው አዋጁ ግን አሁን ወደ ተግባር ለመግባት ተዘጋጅቷል ተብሏል። ሱቆቻቸውን ዘግተው አድማ የመቱ የመርካቶ ነጋዴዎች በመርካቶ ጎዳናዎች ላይ ኳስ ሲጫወቱ ውለዋል። ከደረሰኝ ጋር በተያያዘ ቅሬታ ውስጥ የገቡት የመርካቶ ነጋዴዎች ዛሬም እምቢተኝነታቸውን እያሳዩ ነው። አስቀድሞ የንግድ ስርዓቱ ይሻሻል የሚሉት ነጋዴዎቹ ከአስመጪዎችና አምራች ኢንዱስትሪዎች እኛ ደረሰኝ ሳይሰጠን ከየት ያመጣነውን ደረሰኝ ነው የምንቆርጠው ሲሉ ጠንከር ያለ ጥያቄ አንስተዋል። የአዲስ አበባ ከተማ አስተዳደር በበኩሉ ጠንከር ያለ እርምጃ በመውሰድ ሰራተኞቹን አደብ አስገዛለሁ እያለ ነው። በቅርቡም ከተማ አስተዳደሩ ከነጋዴዎች ጋር ውይይት ለማድረግ እንዳቀደ ምንጮቻችን የነገሩን ሲሆን በቀጣይ የሚደረገው ውይይት ለአንድ ሳምንት የዘለቀውን እምቢተኝነት ፍጻሜውን ያሳምር ወይስ ያብስ እየተከታተልን ወደ እናንተ የምናደርስ ይሆናል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የትግራይ አስተዳደር ከጸብ አጫሪ ተግባሩ እንዲቆጠብ አስጠነቀቁ። ቃል አቀባዩ በኤክስ ገጻቸው ላይ በጻፉት ጽሑፍ የነጌታቸው ረዳ ቡድን ለሌላ ዙር ግጭት እየተዘጋጀ ነው ብለዋል። በጣሊያን ሮም ያሉት አቶ ጌታቸው ረዳ ከኢቨር ጋዜጣ ጋር ባደረጉት ቆይታ የኤርትራ ኃይሎች አሁን በትግራይ ክልል አሉ በማለት በኤርትራ መንግስት ላይ ያልተገባ ውንጀላ አቅርበዋል ብለዋል። የኤርትራ ሰራዊት በትግራይ ክልል ውስጥ የለም ያሉት ቃል አቀባዩ ባድመ በሕገ ወጥ መንገድ ለ2 አስርተ ዓመታት በኢትዮጵያ ተይዞብን የነበረ ሉዓላዊ መሬታችን ነው ሲሉ ቃል አቀባዩ አቶ የማነ ገብረ መስቀል ተናግረዋል። ኢትዮጵያ የኤርትራ ስደተኞችን ከሀገሯ በአስገዳጅ ሁኔታ ልታስወጣ ነው። እነዚህ የኤርትራ ስደተኞች በ2 ሳምንታት ውስጥ አገሪቱን ለቀው እንዲወጡ ውሳኔ መተላለፉን ታማኝ ምንጮቻችን ነግረውናል። ስደተኞቹ ኢትዮጵያን ለቀው የማይወጡ ከሆነ እያንዳንዳቸው ለቆዩበት ቀን ከ4 እስከ 5 ሺህ ዶላር ቅጣት እንደሚጣልባቸው ተነግሯቸዋል። ኢትዮጵያን ለቀው እንዲወጡ እየተደረጉ ያሉ ስደተኞች የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን የማይቃወሙ ናቸው የተባሉት እንደሆነ መረጃው አመላክቷል።
የዋልታና ፋና ሚዲያዎች ውህደት እውን መሆኑን አስመልክቶ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዳንኤል ክብረት ከሁለቱ ጣቢያ ሰራተኞች ጋር ተወያይተዋል። አማካሪው በአዲሱ ፋና ሚዲያ ኮርፖሬሽን የወደፊት የስራ እንቅስቃሴ ላይ ለሰራተኞቹ ማብራሪያ የሰጡ ሲሆን፣ ሰራተኞቹም በተቋሙ ተፈጽመዋል ስለተባሉ ብልሹ አሰራሮችና የሌብነት ወንጀሎች ላይ ጥያቄዎችን አንስተዋል። በተለይ በቀድሞ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ሰራተኞች የተነሱት ጉዳዮች ጠንካራ የነበሩ ሲሆን፣ የተቋሙ አንድ ባልደረባ በገንዘብ ብክነትና ዝርፊያ የሚጠረጠሩ አመራሮች ምርመራ ተደርጎባቸው ለሕግ እንዲቀርቡ ሲሉ ጠይቀዋል። ወንጀል የፈጸሙ አካላት ማስረጃ እስከተገኘባቸው በሕግ ይጠየቃሉ ያሉት የጠቅላይ ሚኒስትሩ አማካሪ በቅርቡ በአዲሱ ሚዲያ የሰራተኞች ምደባ ይካሄዳል ብለዋል። በሂደቱ ግን የሰራተኛ ቅነሳ እንደማይኖር አማካሪው ገልጸዋል። የቀድሞ የዋልታ ስራ አስፈጻሚ አቶ ሞሐመድ ሐሰን ከኃላፊነት የተነሱት ለኪሳራ የተዳረገውን ዋልታን ፋና በመጠቅለሉ ምክንያት ነው ተብሏል። ከ2 ዓመታት በፊት ወደ ኃላፊነት የመጡት አቶ ሞሐመድ ለስራ ማስኬጃ ወደ 500 ሚሊየን ብር ከመንግስት ተበጅቶላቸው የነበረ ቢሆንም፣ በአጭር ጊዜ ውስጥ ይህን ከፍተኛ ገንዘብ ላልተገባ ዓላማ በመዋላቸው ቅሬታ ሲቀርብባቸው ቆይቷል። ኃላፊው ዋልታን ለመምራት ከተረከቡ በኋላ ከ100 በላይ የቅርብ ጓደኞቻቸውንና የቤተሰብ አባሎቻቸውን ወደ ተቋሙ በመቀላቀል ከሌላው ሰራተኛ በተለየ መልኩ ልዩና ከፍተኛ ተከፋይ እንዲሆኑ አድርጓል በሚል ነባር ሰራተኞች ቅሬታ ሲቀርብባቸው ነበር። አቶ መሐመድ በተቋሙ የነበረውን ማኔጅመንት ሙሉ በሙሉ በመበተን በወዳጆቻቸው እንዲተካ ያደረጉ ሲሆን፣ በዋልታ፣ በዜናና በዶክመንተሪ ሰራተኞች ከፍተኛ ልምድ ያካበቱ አመራሮችም ከስራቸው እንዲንሳፈፉ አድርጓል በሚል ክስ ቀርቦባቸዋል። በመጸዳጃ ቤትና በሌሎች መጠነኛ የቢሮ እድሳት ሰበብ ግልጽ ባልሆነ መንገድ ገንዘብ በማባከን የሚወቀሱት አቶ መሐመድ በአማካሪነት ስም እቤታቸው ቁጭ ብለው ከ100,000 ብር በላይ የሚከፈላቸው ግለሰቦች ስለመኖራቸውም ከዋልታ ሰራተኞች የተገኘው መረጃ ያመለክታል። አቶ መሐመድ የተቋም ንብረቶችን ለግል የዩቲዩብ ሚዲያቸው ሲጠቀሙ መቆየታቸው ታውቋል። ሰውየው በሚል ርዕስ ጠቅላይ ሚኒስትር አብይን በተመለከተ መጽሐፍ የጻፉላቸው አቶ መሐመድ ከቀናት በፊት ጠቅላይ ሚኒስትሩን የሚያንቋሽሽ ጽሑፍ በፌስቡክ ገጻቸው ለጥፈው መልሰው ማንሳታቸው የሚታወስ ነው። የነባሩ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው ግዙፍ ሚዲያ በዋና ስራ አስፈጻሚነት እንዲመሩ ተሹመዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሶማሌላንድ የሀገርነት እውቅና ሊሰጡ እንደሚችሉ ኢንዲፔንደንት ዘግቧል። በሞቃዲሾ የሚገኘው የአሜሪካ ኤምባሲ በዛሬው ዕለት ለአዲሱ የሶማሌላንድ ፕሬዝዳንት ዋድኒ ፓርቲ መሪ አብድራህማን ሞሐመድ አብደላሂ እንኳን ደስ አሎት መልእክት አስተላልፏል። ታዲያ የመስኩ የፖለቲካ ተንታኞች ይህንን የአሜሪካ ዳርዳርታ ለሀገሪቱ እውቅና ለመስጠት ያለመ እንደሆነ በሙሉ ልብ እየተናገሩ ነው። አሜሪካ ሩሲያ ዩክሬን ላይ የአየር ጥቃት ልታደርስ ትችላለች በሚል ፍራቻ በኪየቭ የሚገኘውን ኤምባሲዋን በጊዜያዊነት መዝጋቷን አስታውቃለች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ዛሬ ሩሲያ በኪየቭ የአየር ጥቃት ልታደርስ እንደምትችል ተጨባጭ መረጃ እንዳገኘና ኤምባሲው በጊዜያዊነት እንደሚዘጋ አስታውቋል። ኪየቭ የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ ኤምባሲው የሚዘጋበት ምክንያት ለቅድመ ጥንቃቄ ሲባል እንደሆነና የኤምባሲው ሰራተኞችም የአየር ማስጠንቀቂያ በሚሰጥበት ጊዜ ከአደጋ መጠለያ ውስጥ እንዲቆዩ አሳስቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የታገቱ እስራኤላውያንን በሰላም እንዲለቀቁ ለሚያደርጉ ለእያንዳንዳቸው 5 ሚሊዮን ዶላር እንደሚከፍሉ አስታወቁ። ጠቅላይ ሚኒስትሩ በሐማስ የተያዙ እስራኤላውያንን እንዲለቀቁ ለሚረዱ ሰዎች ከገንዘቡ በተጨማሪ በሰላም ከነቤተሰቦቻቸው ከጋዛ እንደሚያስወጣቸው ገልጿል። ኔታንያሁ ሽልማቱን ይፋ ያደረጉት በይፋ በጋዛ ጉብኝታቸውን ባደረጉበት ጊዜ ነበር። ውድ አድማጮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ እያልን በሌሎች ዜናዎች እስክንገናኝ ቸር ያሰማን።